ሰላም ሰላም ውድ የፋኖስ ኢትዮጵያ ተማሪዎች እና የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የአማርኛ አምስተኛ ድምጾችን እንዴት አድርገን እንለያቸው የሚለውን ነው ማለት ነው። በባለፈው ከ1 እስከ 4 ያሉትን ሰርቼላችኋለሁ። ሁሌም እንደምላችሁ ደብተርና እስክሪብቶቻችሁን ይዛችሁ ተከታተሉ እየጻፋችሁ። ነገር ግን ያው በ step by step ነው ማየት ያለባችሁ። ከመጀመሪያው ጀምራችሁ ቀጣዩን አንደኛ አይታችሁ ከዛ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ድምጾችን ያላችሁ ነው ማየት ያለባችሁ። ሁላችሁም እንዳልኩት ደብተርና እስክሪብቶ ይዛችሁ ተከታተሉ። እየጻፋችሁ ቪዲዮን ያቆማችሁ ጽፋችሁ ትልኩልኛላችሁ ማለት ነው። እሺ እንቀጥል። ሄ ሌ ሄ ሜ ሴ ሬ ሴ ሼ ቄ ቤ ቴ ቼ ሼ ኔ ኜ ኤ ኬ ሄ ዌ ኤ ዜ ዤ የ ዴ ጄ ጌ ጤ ጨ ጴ ጼ ጼ ፌ ፔ ቬ። እሺ ተማሪዎች፣ እንግዲህ እነዚህ አምስተኛ ድምጾች የምንላቸው ዋና መለያቸው ወይም ምልክታቸው ምንድን ነው? ከጎናቸው ላይ በቀኝ በኩል ምልክታቸው ምንድን ነው? ቀለበት አላቸው ወይም ዜሮ የሚመስል ምልክት በቀኝ በኩል አላቸው። ሁሎችን ተመልክቷቸው። ስለዚህ ለአጻጻፍም ቀላል ናቸው፣ ለአያያዝም ቀላል ናቸው። በጣም ቀላል መንገድ የምትይዙባቸው ሁሎችም የአምስተኛ ፊደሎች በቀኝ በኩል ቀለበት አላቸው። ስለዚህ በዚህ መልኩ መያዝ አለባችሁ ማለት ነው። እናንተ እየጻፋችሁ ተለማመዱ። እንዲሁም ደግሞ ቴሌግራም ላይ እየጻፋችሁ ልቀቁልኝ፣ አርምላችኋለሁ። በውስጥ መስመር መማር ለምትፈልጉ ደግሞ እስር ላይ ባለው ስልክ እየደወላችሁ አናግሩኝ። ኢሞ፣ ቴሌግራም፣ ዋትሳፕ ላይ እየደወላችሁ አናግሩኝ። በአጭር ጊዜ ውስጥ ለውጥ እንፈልጋለን ለምትሉ ልጆች በውስጥ መስመር እንዲሁ እያስተማርን እንገኛለን። ሌላ ልጆችም እየተማሩ ነው። ስለዚህ ከእናንተ የሚጠበቀው like፣ subscribe፣ share እያደረጋችሁ ተከታተሉ። በየቀኑ በአጫጭር መንገዶች እና በአጫጭር ዘዴዎች እንዴት እንደምትይዟቸው እየሰራሁ እለቅላችኋለሁ። መልካም ጊዜ።